አወኩ እኮ። ለምንድን ነው
አሁን አወቅህ? አሁን ደግሞ እንድትሄድ እፈልጋለሁ።
እኔ አልሄድም። ልጁን ሳላገኘትም አልሄድም። የሚያስጨንቅሽ ነገር ምን እንደሆነ ምንም አያስጨንቅሽም።
ለምን ደግሞ አያስጨንቅሽም?
ገብቶሻል? እኔ አንቺን ብዬ መጥቼ እንደዛ አይነት መልስ ከመለሽልኝ አያስጨንቅሽም።
ከማንም ጋር ጸብ ይቅርብህ። በቃ እንደ እኔ ከማንም ጋር እንድትጣላ አልፈልግም።
እኔ አሁን ልጣላ ነው ያልኩሽ፣ ልጁን ነው የምፈልገው ነው ያልኩሽ።
ለምን መጣህ? እኔ እንድትመጣ አልፈለግኩኝም። በቃ already ሄደሃል።
የምታወሪውን ነገር እንኳን ወቂ። ይሁን እንደመጣልሽ አታውሪ።
እኔ እንደመጣልኝ አይደለም።
ለመጣ ምናምን አትበይ። ዝም በይ በእናትህ። እንደዛ እያየሁ እዛ ቁጭ እንድል ነበር የፈለግሽው?
ስትፈልግ ሄድክ፣ ስትፈልግ መጣ። ለምን
ስትፈልግ ያኔ እኮ ምንም ከኔ መሄድ ጋር እኮ ምንም ያገናኝሽ ነገር የለም። ምንድን ነው የምታወሪው አንቺ?
ያኔ
ምን ያገናኝሻል? ንገሪኝ። ራስሽ እኮ ነሽ እንለያልሽኝ። ራስሽ እኮ ነሽ እንለያልሽኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ደህና ነኝ፣ በጣም ከምላችሁ በላይ። ዛሬ ብቻ ሳይሆን ያው ሰሞኑን ደህና ነበርኩኝ። ማሂ ቤት ውስጥ በደንብ ተንከባክባኛለች፣ እየተቆጣጠረች ምናምን መድኃኒቴን በአግባቡ እንደወስድ እያደረገች እንግዲህ በደንብ እንዲሻለኝ አድርጋኛለች። እና ማሂዬ በዚህ አጋጣሚ በጣም አመሰግናለሁ። የምሬን ነው። በጣም መስዋዕትነት ከፍለሽልኛል፣ በጣም ከምልሽ በላይ ማለት ነው። እና ምስጋና በእርግጥ ምንም ላይተካልሽ ወይም ምንም ላይሰጥሽ ይችላል፣ ግን በቃ እኔ እንጃ ከፈጣሪ ታገኘዋለሽ እና አመሰግናለሁ ስለ ሁሉም ነገር። ሲቀጥል ደግሞ ዛሬ የመጣሁት ያው አብዛኞቻችሁ ባደረኩት ነገር ያው የተናደዳችሁም አላችሁ፣ ብቻ ብዙ ነገር ያላችሁ ሰዎች አላችሁ እና እኔ በሰዓቱ የተሰማኝን ነገር ነው ያደረኩት። ደግሞም ልክ ነኝ ብዬ አስባለሁ። ምክንያቱም ማንም እየተነሳ ዝም ብሎ ድንገት እየሄደ ምናምን ከዛ ድንገት እየመጣ ደግሞ እኔ ህይወት ውስጥ ላስተናግደው አልችልም እና ከዚህም በኋላ እንደዛ ነው የሚቀጥለው። በቃ አልፈልግም ማለት በቃ እኔ ሰላም መሆን አለብኝ፣ ጤነኛ መሆን አለብኝ። እስከ ዛሬ ድረስ ያደረግኳቸው ነገሮች በሙሉ ለምወዳቸው ሰዎች ስል ነው፣ ራሴን መስዋዕትነት አድርጌ። በእርግጥ እስካሁን ድረስ ምንም የመጣብኝ ነገር የለም፣ ግን አሁንም ድረስ ለህይወቴ ትንሽ ያሰጋል ያሳስባልም ያለሁበት ሁኔታ። ትንሽ ራሴን ቤት ውስጥ እንትን ብዬ ነው ያለሁትኝ እስኪሻለኝም በደንብ እስኪሻለኝ ራሴን በደንብ ማጠንከር ስላለብኝ ራሴን ማከም ስላለብኝ ቤት ውስጥ ነኝ። ወደፊትም እንደዛ ነው የምሆነው። ያው class ም እንዳልኳችሁ ነው፣ እየገባሁኝ አይደለም፣ አልገባምም ከዚህ በኋላ። እና ይህን ሁሉ ማደርገው ከዚህ በኋላ ለራሴ መሆን ስላለብኝ ነው። ብዙ ነገር ብላችሁኛል ብሩኬን ውጣልኝ ስላልኩት ማለት ነው። በእርግጥ ከመንገድ መጥቶ እንደዛ ማለት አልነበረብኝም፣ ግን በሰዓቱ የተሰማኝ ስሜት ነው። የምር በጣም ነው የተናደድኩትኝ፣ በጣም ማለት ነው። በቃ እኔ ሄደ የተባለ ሰዓት በቃ አንጀቴ ርር ነው ያለው። እንደዛ ጊዜ አልቅሼም ተሰምቶኝም አያውቅም። እና እኔ በብሩኬ እንደዚህ እሆናለሁ፣ ጨክናለሁ ወይም ደግሞ ወስናለሁ ብዬ አስቤ አላውቅም ነበረ። ግን ደግሞ እኔ በቃ የወሰንኩት ወይም የቆረጠልኝ በቃ የታመምኩኝ ሰዓት ነው። ማለት ሁሌም እኮ ታመማለሁ፣ ግን እንደዚህ ከጭንቀት ብዛት ምግብ ካለመብላት አንጻር ሐኪም ቤት እስከ መግባት ድረስ ከደረስኩኝ እኔ ሰላሜን ወይም ጤናዬን እፈልገዋለሁኝ፣ መታመም አልፈልግም። እና ለሁሉም ሰው ይሄን ያክል እኔ እንደማላስፈልግ አይነት ሆኖ ነው የተሰማኝ። በሰዓቱ ለእነሱ ብዬ ያደረግኩትን እንደማላስፈልጋቸው ሆኖ ነው የተሰማኝ። እና ዛሬ የመጣሁትኝ እኔን ሊያወራኝ ፈቃደኛ አይደለም ብሩኬ። ምክንያቱም ውጣ ብዬ አስወጥቼዋለሁ፣ ተናዶብኛል እና ስልክም እያነሳ አይደለም። እነ ሀሰንም ለማውራት ሞክረዋል፣ እነ ማሂም ለማውራት ሞክረዋል። ግን እኔን ሊያወራኝ ፈቃደኛ ስላልሆነ ያው ብዙዎቻችሁ ተናዳችኋልም፣ እሱም ተናዷል። ያደረገው ነገር ልክ ሊሆን ይችላል ለራሱ እና ስልክ እያነሳልኝ አይደለም። በሌላ ሰው ነው አስደውዬ ላገኘ እፈልጋለሁ እንዲባል ያደረግኩት። ማለት እኔ እንዳለው አያውቅም። አሁን እዚህ በሌላ ሰው ነው ያስደወልኩለት እና እንደሚመጣ ተስፋ አድርጋለሁ፣ ጠብቀዋለሁ። ሲመጣ ግን እኔ ይቅርታ ልለው ወይም ደግሞ በቃ እስከዛሬ የነበሩትን ነገሮች በሙሉ በይቅርታ እንለፋቸው ብዬ ልለማመጠው አይደለም የመጣሁት። እንዲሄድ እፈልጋለሁኝ፣ ማለት ወደ መጣበት እንዲመለስ እፈልጋለሁኝ። አውቃለሁ ለእኔ ብሎ ነው የመጣው። ለእኔ ብሎ መጥቶ እንደዚህ ማለት ይከብዳል፣ አውቃለሁኝ። እኔም ብሎ ነው የመጣው። ብዙ ነገሮችን ትቶ ነው የመጣው። ስራ ሊኖረው ይችላል፣ አይታወቅም። እዛ መዝናናትን ፈልጎ ሊሆን ይችላል። ብዙ ነገሮችን ትቶ ነው የመጣው ለእኔ ብሎ። ግን አሁን ደግሞ ለእኔ ብሎ እንዲሄድ እፈልጋለሁኝ እና ዛሬ ይቅርታ ልለው እንዳይመስላችሁ ወይም ደግሞ ተለማምጮ በቃ እንታረቅ፣ ያለፈው አልፏል ይፈታ ምናምን ልለው እንዳይመስላችሁ፣ እንዲሄድ ነው ልነግረው የመጣሁት። ምክንያቱም መሄድ አለበት ግዴታ ማለት ነው።
እኔ ስጀምር የእነሱ ህይወት ያሳስበኛል። እነሱ ደህና እንዲሆኑ ሰላም እንዲሆኑ ፈልጋለሁኝ። ስለዚህ እኔ ራስ ወዳድ መሆን አልፈልግም። በቃ ከዚህ በላይ ራስ ወዳድ መሆን አልፈልግም። ምክንያቱም እኔ ለነሱ ብዬ ያደረኩት ነገር በሙሉ እንደ ራስ ወዳድነት ነው የቆጠርኩት ለራሴ ማለት ነው። እና ከዚህ በኋላ ግን ይበቃል ብዬ አስባለሁኝ። እና ይሄን ያክልም ልትናደድብኝ አይገባም ብሩኬ። ምናልባት ይሄን ቪዲዮ ታየዋለክ እና ይሄን ያክል ልትናደድብኝ አይገባም። ሁሉንም ነገር ያደረኩት ላንተ ብዬ ነበር። በሰዓቱ ግን አስንቀሽኛል ምናምን አስንቀሽናል እንዴ! እኔ እንዲገባህ እፈልጋለሁ። ያደረኩት ነገር ራሴን እኮ ነው መስዋዕትነት ያደረኩትኝ። ምናልባት ለአንተ እንደ ንቀት ሊሆን ይችላል፣ ለእኔ ግን ራሴን ነው መስዋዕትነት ያደረኩትኝ። ምክንያቱም በእናንተ ነበር ደካማ ጎኔ እናንተ ነበራችሁ። በተለይ አንተ ነበርክ፣ በአንተ ነበር ሲያስፈራራኝ የነበረው። እና ሀሰንም አውቃለሁ ብዙ ነገሮችን ጫፍ ወሬ ይዞ የሆነ ትንሽ ነገር ይዞ ምናምን ብዙ ነገሮችን ለማበላሸት ሞክሯል። አስቦበት አይደለም ምናምን፣ ግን የጓደኛውን ሕይወት ለማዳን ሲል ነው። ግን ደግሞ እኔን ያጠፋኝ ማለት ይሄን ያክል ወይ ወንጀለኛ ሆኜ ቢሆን ወይ የሆነ ነገር ሆኜ ቢሆን አሳልፎ ይሰጠኛል ማለት ነው። እኔ እንደዛ ነው የተሰማኝ። በጣም ነው ያዘንኩበት፣ በጣም ማለት ነው። እና እስካሁን ድረስ እኔ ከውስጤ አልጠፋም ሀሰን ያደረገብኝ ነገር፣ ግን ደግሞ ለጓደኛው ብሎ ስለሆነ ይሄን ያክል እኔ ነገሩ ግድ ሊሰጠኝም አይገባም። ምክንያቱም ለነገሮች ትኩረት በሰጠው ቁጥር ራሴን ነው እየጎዳው ያለሁት። ስለዚህ ራሴን መጉዳት ደግሞ አልፈልግም፣ መጨነቅም አልፈልግም። ብሩኬ እዚህ ስላለ አሁን እኔ ያን ሁሉ ነገር አውጥቼ የተናገርኩት ብሩኬ እዚህ የለም ብዬ ነው። ብሩኬ እዚህ ከመጣ ደግሞ ለሱም ለእኔም ከባድ ሊሆን ይችላል። ምናልባት አሁን እንደ ንቀት ሊቆጥረው ይችላል። ግን እኔ እሱ አንድ ነገር ከሆነ በኋላ እኔ ምንም አይጠቅመኝም። ስለዚህ እንዲሄድ እፈልጋለሁ። አልፈልግም፣ እዚህ እንዲሆን አልፈልግም። ምክንያቱም እኔና እሱም አብረን መቀጠል አንችልም። የተረዳሁት ነገር እንደዛ ነው። ምክንያቱም እኔ እንጃ እኔም እሱም ለመወሰን በጣም ቅርብ ነን። የሆነ ነገር በተፈጠረ ቁጥር ቶሎ እንወስናለን። ስለዚህ ሁሉም ነገር ደግሞ እግዚአብሔር ሲፈቅድ ነው የሚሆነው እንጂ የግድ የሚሆን ነገር የለም። ስለዚህ ብሩኬ ሄዶ እዛ እሱም ሰላም እንዲሆን እፈልጋለሁ፣ ራሱን እንዲያረጋጋ እፈልጋለሁ። እኔም ደግሞ እዚህ ባለሁበት ራሴን ደህና ማድረግ እፈልጋለሁ። እና ዛሬ የመጣሁት ይሄንን ልነግረው ነው መሄድ እንዳለበት። እና በእኔ መናደድም ይሄን ያክል አይጠበቅብህም ብሩኬ፣ ላንተ ብዬ ነው። ትናንት ማሂንም ከትናንት ወዲያ እኔንም ምናምን በቃ ብቻ ሰሞኑን ባሉት ቪዲዮዎች ብዙዎቻችሁ እየተናደዳችሁ ነው ምናምን እየተቆጣችሁ እንደሆነ ይሰማኛል። ደግሞም አንዳንድ እያየሁኝ ነው እና አልፈርድባችሁም። ልክ ናችሁ። ብዙ ነገሮችን ልታስቡ ትችላላችሁ፣ ልትጨነቁ ትችላላችሁ። ማናችንንም ያው ልትፈርጁ ትችላላችሁ። ምክንያቱም ሁሉም በየራሱ የሚሰጠው አስተያየት አለና እናንተም ልክ ናችሁ፣ እኛም ልክ ነን። በህይወታችን ውስጥ ደግሞ ብዙ ውጣ ውረዶች ያጋጥሙናል። ለምን ገጠማችሁ ደግሞ አይባልም፣ ይገጥማል። በቃ ይሄ የህይወታችን አንዱ ፈተና ይሆናል። ያው የሰው ልጅ እያደገ በሄደ ቁጥር ፈተና ይገጥመዋል እና ምናልባትም ይሄ አንዱ ፈተናችን ሊሆን ይችላል ለእኔና ለብሩኬ። እና በፈተናዎች ወይ እንማርበታለን ወይ ደግሞ እንግዲህ ምን ማድረግ አይቻልም፣ ነገሮች እዚህ ጋርም ሊያበቁ ይችላሉና ብቻ እስኪመጣ እንጠብቀውና እነግረዋለሁኝ እንዲሄድ እንደሚመጣ ተስፋ አደርጋለሁ። ምክንያቱም እኔ እንዳለው አያውቅም፣ በሰው ነው ያስደወልኩለት። ይምጣ ይምጣ አላውቅም፣ ዝም ብዬ ብቻ ያው ልጠብቀው በሚል ነው የመጣሁትኝና እስኪ አብራችሁ ይሁኑ ቤተሰቦች። ከዛ በፊት ግን ታምሜ አብራችሁ ስትጨነቁ ለነበራችሁ ቤተሰቦቼ በጣም አመሰግናለሁ። እኔና ብሩኬንም ጓደኞቹንም አብዛኞቹን የምትወዱ ሁላችሁንም ላመሰግናችሁ እፈልጋለሁኝ። ማለት በብዙ ነገሮች ውስጥ እንኳን ብዙ ነገር እየተባልን አብራችሁን እስከ መጨረሻው ያላችሁ ሰዎች አላችሁና ብቻ እኔ እንጃ ለእናንተ ቃላት የለኝም። አሞኝም ከኔ በላይ ስትጨነቁ እንደነበር አውቄያለሁኝ እና በጣም ላመሰግናችሁ ፈልጋለሁ። እናንተንም ብቻ እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን ነው የሚባለው። እኔም እንግዲህ ዛሬ እዚህ መጥቼ ቆሜያለሁ። እንደዚህ ሆናለሁ ብዬ አላሰብኩም ነበርና እስኪ አብራችሁ ይሁኑ ቤተሰቦች።
ይኸው መንገዱ ተሰራ፣ ሐዘን ደስታውን ሊያጋራ፣ ይኸው በራፉ ወለል አለ ጎረቤቶቼ ኑ እያለ፣ በደጅሽ ተመላለስኩ፣ የጥንቱን ፍቅር አገኘሁ፣ ጉርብትናችን ጀገነ፣ መራራቅም ታሪክ ሆነ። ይኸው መንገዱ ተሰራ፣ ሐዘን ደስታውን ሊያጋራ፣ ይኸው።
የጥንቱን ፍቅር አገኘሁ፣ ጉርብትናችን ጀገነ፣ መራራቅም ታሪክ ሆነ። ይኸው መንገዱ ተሰራ።
እንዴት ነህ?
ደህና ነሽ?
ያለው ስለመጣህ አመሰግናለሁ።
ችግር የለም።
እሺ፣ እዛ ጋር ካሜራ አለ፣ አይተሃል ብዬ አስባለሁ።
አይቼው።
በመጀመሪያ ብቻ ከየት እንደምጀምርልህ አላውቅም። ያው እኔም ብለህ መተህ አስወጥቼዋለሁ እና ሀሰን እና ማሂም ምናምን ለማውራት ሞክረዋል። ብቻ ብትናደድም ልክ ነህ፣ ግን ደግሞ እኔም ዛሬ የጠራሁህ ወይም ደግሞ እንድትመጣ ያስደረግኩት ከተናደድክም ከዚህ በላይ እንድትናደድ ነው። ምናልባት የሚያናድድ ከሆነ ማለት ነው።
ማለት አይበቃም እስካሁን?
ማለትማ እንድትሄድ እፈልጋለሁ። ማለት
እዚህ ስላልሽኝ እኮ አይደለም የምሄደው።
እኔ ስላልኩ ሳይሆን ሲጀመርም እኔ ብዬህ እኮ አይደለም መጀመሪያ የምሄድ።
ያ እኮ እኔ የመጀመሪያ መሄዴ እኮ አንቺ ከአንቺ ህይወት ጋር የሚያገናኘው ነገር አይደለም። ገብቶሻል እኔና አንቺ ነገር እንደዛ አልነበረም።
እኮ? አሁን ደግሞ አሁን ደግሞ እንድትሄድ
የመጣሁበት ምክንያት አለኝ። አንቺ ስላልሽኝ አይደለም የምሄደው።
Okay። ስለዚህ እኔም ብለህ ሳይሆን ምክንያት ስላለህ ነው የመጣኸው ማለት ነው።
በቃ አንቺን ብዬ ነበር የመጣሁት። መልስሽን አግኝቻለሁ። ማድረግ ያለብኝን አደርጋለሁ። መመለስ ከሆነ
ምክንያት ስላለኝ ነው የመጣሁት አልክ እኮ።
አዎ።
ምክንያት ደግሞ እኔ ልሆን አይገባም። በቃ እኔ ከሆንኩም እኔ ልሆን
አንቺ ካልሆንሽ ነው ምክንያቴም ልጁ ነው። በቃ አያገባሽም ስለሱ ደግሞ ገብቶሻል። ሂድና ምናምን አትይኝም። ስለ ልጁ አያገባሽም።
መሄድ አለብህ በቃ።
አልሄድም።
መጀመሪያም እዛ ነበርካ፣ እዛ እንድትሆን እፈልጋለሁ።
መሄድ አይቀርም። አሁን እውነቱ ስነግርሽ መሄድ አይቀርም።
እሺ እንደዛ ከሆነ ደግሞ አሁን ሂድ በቃ።
አልሄድም።
መቆየት አስፈላጊ አይደለም።
ለምን?
በቃ እንድትሄድ እፈልጋለሁ።
አልሄድም። እኔ የመጣሁበትን ነገር ሳልጨርስ አልሄድም።
መጀመሪያ ለምን ሄድክ? አሁን ለምን ትቆያለህ?
መጀመሪያ መብቴ ነበር መሄድ። ስለ መጀመሪያው እያነሳሽ አታወሪ። ከአንድም 10 ጊዜ ነበር የጠየቅኩሽ። ምንድነው የተፈጠረብሽ ብዬ አይደል? አልጠየቅኩሽም?
በሰዓቱ እነግርሃለሁ ብዬ አስቤ ነበር።
ምንም የሁሉ ጊዜ ጭራሽ እኮ አንቺ እንለያይ ነበር ያልሽኝ።
ሲጀመር እየሰማኸኝ አይደለም።
አሁንም ልሰማሽ አልችልም። አሁንም በራሴ መንገድ ነው የምሄደው። ገብቶሻል?
አሁንም የገባህ አይመስለኝም። ያደረኩት ለምን እንደሆነ አሁንም የገባህ አይመስለኝም። በሰዓቱ እየተናገርኩ ያልነበረው እንዳትናገሪ ስላለኝ ነው፣ ስላስፈራራኝ ነው አልኩህ አይደል?
አሁን አወኩ እኮ። ለምንድን ነው
አሁን አወቅህ? አሁን ደግሞ እንድትሄድ እፈልጋለሁ።
እኔ አልሄድም። ልጁን ሳላገኝ የትም አልሄድም።
እኔ ለሐሰንም ሆነ
ልጁን ሳላገኝ የትም አልሄድም። በቃ ከፈለግሽ የፈለግሽው እሱን እንተያያለን።
ልጁን ደግሞ አታገኘውም። አታገኘውም። እውነት
እሱን እንተያያለን። እንዴት እንደማንገናኝ እንተያያለን።
ሲጀመር እኔ እንድትገናኙ አላደርግም። እውነት ስነግርህ እንድትገናኙ አላደርግም።
እሱ እኮ ህይወቴን የበጠበጠው ሰው ነው።
ስማኝ፣ እሱም ደግሞ አይመጣም። እሱም ደግሞ ደፍሮ አይመጣልህም። ወደ ካሜራም አይመጣም፣ ወደ ምንም አይመጣም። ቢመጣ ኖሮ እኔ እንደዛ ያስፈራራኝ።
ካሜራ ምናምን አልፈልግም። እኔ እሱን ነው የምፈልገው እኮ። ካሜራ እኮ ነው ጉዳይ አይደለም።
አታገኘውም።
ምን አንቺ ነሽ የምትደብቂው? አታገኘውም።
ብሩክ፣ አሁን መሄድ አለብህ።
አልሄድም።
መሄድ አለብህ።
አያገባሽም። ስለ እኔ መሄድ አለመሄድ አያገባሽም።
ምን ማለት ነው አያገባሽም? እንዴት ነው የማያገባኝ?
የመጣሁበት ነገር አለ። ኧረ ብዙ ነገር እዛ ጋር ትቼ ነው የመጣሁት አይደል? ጸጥ በይኝ በቃ። ለዚህ ነው የጠራሽኝ?
የጠራሁህ መሄድ እንዳለብን ልነግርህ ነው።
ለዚህ አይ እሱ ግን ተይው፣ ለእኔ ተይው፣
እዚህ መቆየት አስፈላጊ
ለእኔ ተይው። እሱ አሁን ለምን ሊያስጨንቅሽ? አያስጨንቅሽም እኮ እሱ። እኔ ምንም የሚያስጨንቅሽ እኮ ነገር አይደለም። ምንም የሚያስጨንቅሽ ነገር ምን እንደሆነ ምንም አያስጨንቅሽም።
ለምን ደግሞ አያስጨንቅሽም?
ገብቶሻል? እኔ አንቺን ብዬ መጥቼ እንደዛ አይነት መልስ ከመለሽልኝ አያስጨንቅሽም። So እኔ የአንቺ ጉዳይ ትቼ ልጁ ነው የኔ case አይደለ? በቃ ተውኩት።
ምን ልጁን ምንድነው?
ልጁ የኔ case ነው። በቃ ተይው።
ተው፣ ከማንም ጋር ጸብ ይቅርብህ። በቃ እንደ እኔ ከማንም ጋር እንድትጣላ አልፈልግም።
እኔ አሁን ልጣላ ነው ያልኩሽ፣ ልጁን ነው የምፈልገው ነው ያልኩሽ እኮ። በቃ ሌላ አማርኛ ምንድን ነው የምትፈልጊው?
ከልጁ ጋር ምንም አይነት ችግር
በቃ ስለ ልጁ እኮ አያገባሽም። አንቺ አያገባሽም ስለ ልጁ።
ይቅርብህ፣
እኔ
በቃ ሂድ፣ እዛ የመጣሁበት እንድትሄድ እፈልጋለሁ።
አሁን እልህ ውስጥ ምናምን እንድገባ ምናምን እንድንገባባ አልፈልግም። ገብቶሻል?
ብሩኬ በእናትህ በቃ እየለመንኩ ነው።
ለምን አትለምኚኝ? ለምን ትለምኚኛለሽ?
ከልጁ ጋር ተጣላሽ፣ ምን ፈጠርክ?
እሱ እሱ አንቺ የሚያስጨንቅሽ ነገር አይደለም።
ምን ትፈጥራለሽ?
ገብቶሻል? እስካሁን በቃ አንቺ አውቱኝ በቃ ከዚህ ነገር ላይ
እንዴት ነው የምወጣው? እንዴት ነው የምወጣው? እኔ እኮ ነው የሚመለከተው አይደለ? እኔ ነው የሚመለከተው።
አንቺ የሚመለከተው
መንስኤዋ እኔ ነኝ አይደለ? እኔ ነኝ መንስኤዋ።
አሁን ምን ይሁን ነው የምትይኝ? ምን አድርግ ነው አልሄድም።
ብሩኬ? እንድትሄድ እፈልጋለሁ።
እኔ አልሄድም።
ለምንድን ነው የማትሄደው?
ለምንድን ነው የምመላለሰው? የመጣሁበትን ሳላስተካክል ነው አልሄድም።
ሲጀመርስ ለምን መጣክ?
ማለት ለምን መጣህ? እኔ እንድትመጣ አልፈለኩኝም። በቃ already ሄደሃል።
ነገር እንኳን ወቂ ይሁን እንደመጣልሽ አታውሪሽ።
እኔ እንደመጣልኝ አይደለም
ለመጣ ምናምን አትበይ። ዝም በይ በእናትህ። እንደዛ እያየሁ እዛ ቁጭ እንድል ነበር የፈለግሽው።
እኔ አልፈልግም።
ለዚህ ከሆነ እንደዚህ ልትይኝ ከሆነ ምጠሪ እንዳትደውይልኝ። ሀይሚ እንዳትደውይልኝ።
ምን ማለት ነው?
እንደዚህ ልትይኝ ከሆነ እንዳትደውይልኝ። ልጁ የኔ case ነው፣ አያገባሽም። በቃ ገብቶሻል። ለኔ አስበሽ አሁን ሄጄ ከዛ አሰብሽልኝ ነው ሄድኩኝ፣ አሰብሽልኝ ነው።
እና ታዲያ ስትፈልግ ሄድክ፣ ስትፈልግ መጣ። ለምን
ስትፈልግ ያኔ እኮ ምንም ከኔ መሄድ ጋር እኮ ምንም ያገናኝሽ ነገር የለም። ምንድን ነው የምታወሪው አንቺ?
ያኔ
ምን ያገናኝሻል? ንገሪኝ። ራስሽ እኮ ነሽ እንለያይ ያልሽኝ። ራስሽ እኮ ነሽ እንለያይ ያልሽኝ። ምንድን ነው አንቺ የምታወሪውን የማታውቂም እንዴ? ጭራሽ
ስትሄድ አትናገርም እንዴ?
ወይ ለምን አትፈልጊኝም እኮ እኔን አንቺ እኔ ማትፈልጊኝ ሰው ጋር ለምንድን ነው ደውዬ ልሄድ ነው?
ስትሄድ አልፈልግህስ ልሄድ ነው አይባልም እንዴ?
ለምን በቃ እኔና አንቺ እኮ አብቅቶልናል።
ገብቶሻል? እኔ ምንም እንዳላሳለፈ እንዴት ነው እንደዛ የምትሆነው አንተ?
አይ ምን አይነት ወሬ ነው የምታወሪው? እሺ ተመልሰሽ የሰራሻቸውን ቪዲዮ እኔ ከመናገርሽ በፊትሽ ተመልሰሽ የሰራሻቸውን ቪዲዮ ቁጭ ብዬ አይንሽ እንዲያ ነው እንደምፈልጊው ሄድኩኝ።
ብሩኬ እና ታዲያ እንድትሄድ
በቃ ምን ሆንኩኝ? ምንም አልሆንኩም እኮ ይኸው ሄድኩ መጣሁ። ስመጣ ተቀበልሽኝ የኔ ጀግና፣ አንቺ ጀግና ነሽ። ስመጣ ተቀበልሽኝ። ገብቶሻል። አልሄድም አንቺ ስላልሽኝ የሚሄድበት የምመጣበት ምክንያት የለም። በራሴ ምክንያት ነው የምመጣው። በቃ አመሰግናለሁ። አሁን ምንም እንትን አትበይኝ። በቃ ምንም የምትይኝ ነገር ምንም የለም።
ምንድን ነው እንደዚህ የሚያደርግህ?
የምታወሪውን ነገር ስለማታውቂ ሀይሚ እዛ ጋር እያጨበጨብሽልኝ ነበር አይደል? እንደዛ እንለያይ እንደዛ እንፈላለግም እየተባባልን ቆሜ ላይሽ ነበረ። እስቲ ምን አድርገሽ ነው? እስቲ እንዲገባኝ አድርገኝ። ጥሩ እንደሰራ እኮ ነው እያወራሽ ያለሽ ሀይሚ። እንዴ ምንድን ነው እንዴ የምታወሪውንም እንኳን እኮ አታውቂም አንቺ። ከዚህ በፊት
እባክህ ልለምንህ።
እሱ የኔ case ነው አይደል? የኔ ህይወት ነው። ያ የኔ ህይወት ነው። ያ የኔ ህይወት ነው። እንድትለምንኝ ምናምን አልፈልግም።
አይመለከትሽም ምናምን እንድትለኝ አልፈልግም
እልሻለሁ። ለምንድን ነው ማልልሽ? መጣሁ እኮ እኔ አንቺ ጤንነት አሳስበኝ እኮ መጣሁ ልያሽ አይደል?
እኔ ደህና ነኝ።
መጣሁ እንዴ ደህና መሆንሽን መች ነገርሽኝ?
መች ነገርሽኝ?
እንደዛ ነው እንዴ የተቀበልሽኝ? እኔን እንደዛ ነው የተቀበልሽኝ? አላበዛሽውም እንዴ ጭራሽ? ለአንቺ ብዬ እኮ ነው ሀገር ጥዬ የመጣሁት አይደል? ስራዬን ጥዬ የመጣሁት እኮ አንቺ ነሽ። እንዴ ነው የማያሳስብኝ? ምን እዛ እየሰራሁ አይደለም?
እና እየሰራ ከሆነ
እና እያዩ አንቺ ነገር አላስችል ብል
ታዲያ ምን እየሰራሁ አልነበር ምናምን?
አያገባሽም፣ በቃ አያገባሽም፣ አልሄድም። ገብቶሻል። እዚህ ጋር ያልሽኝ ነገር አለ። ስለ አንቺ እንደማይመለከተኝ አወራሽ። ልጁን ግን እኔ እፈልገዋለሁ። በዛ ወይ እንድትናገረኝ እሱ ምን አገባሽ? አያገባሽም። አሁን ስለዛ ጉዳይ ስለምን አድርጊ ምናምን እኔ አያገባኝም። ገብቶሻል። እኔ ማስበሽኝ ምንም አያገባኝም። በቃ እኔ ምንም እስቲ አስበሽ ምን እንዳረግሽልኝ እኔ ልየው።
ስለዚህ አሁን ደግሞ እሺ እንደዛ ከሆነ ከልጁ ጋር እንድትገናኝ አልፈልግም።
ምን እንዲፈጠር ነበር?
አያገባህም። እንደዛ ከሆነ እሱ ነው የምትፈልገው። ምን አገባሽ አይደለም፣ ያገባኛል። በእኔ ምክንያት እኮ ነው እንደዚህ።
ትፈልጊዋለሽ ልጁን?
እሱ አይመለከትህም። እሱ አይመለከትህም።
አይመለከተኝም እኮ ልክ ነሽ። ልጁን ግን እፈልገዋለሁ። ህይወቴን የበጠበጠ ሰው ነው። ሴትን እንደዛ ያደረገ ነው። እያስፈራራሽ ምናምን ነው የቆየሽው። ከፈለግሽው የአንቺ personal ህይወት ነው። ገብቶሻል።
እንደዚህ አይነት ሰው በጸብ ሳይሆን በህግ ነው። በቃ እኔ ማገዝ ካለብህ በዚህ አይነት መንገድ እንጂ በጸብ አይደለም።
በምንም እናያለን እኮ የመጣሁበትን ጉዳይ ሳልጨርስ አልሄድም። ሀይሚ
ብሩክ፣ አንዳንዴ አሸንፋለሁ ብሎ መሸነፍም አለ።
ልሸነፍ እስቲ ልሸነፍና እንተያያለን።
ብሩኬ እባክህ እባክህ
ምንም እኔ ምንም ብትይ ልሰማሽ አልችልም። ለዚህ ከሆነ የጠራሽኝ ይቅርታ።
እኔ ለዚህ ነው የጠራሁህ። በቃ ለምንም አይደለም። እኔ ለምንም አይደለም የጠራሁህ። ይሄን ብቻ ልነግርህ ነው። እዚህ መቆየት አስፈላጊ አይደለም።
እስቲ ይገለኛል፣ ልሙት፣ ምን እሰራልሻለሁ? ይግደለኛል።
ምን ማለት ነው?
ይግደለኝ።
ምን ማለት ነው? ምን እሰራልሻለሁ ማለት እኔ ስታይኝ ራስ ወዳድ እመስላለሁ እንዴ? በእኔ ምክንያት አንተ አንድ ነገር ብትሆን እንዴ?
አይ በእኔ ምክንያት ነው፣ በአንቺ ምክንያት አይደለም። በእኔ ምክንያት ነው። በቃ ገብቶሻል። ምን ይሄን ያህል ምን ያለ ነው እኮ ማለት ምን አይነት ዓለም ውስጥ ነው?
እንደዚህ አይነት ሰው በጸብ አይደለም ወይ በድብድብ በሆነ ነገር ምናምን አይደለም። በቃ
ምን ታውቂያለሽ ምን እንደማደርግ
ስለማውቅ እኮ ነው ልታደርግ የምትችለው ስለማውቅ ነው።
እኔንም እንደማታውቂኝ እኮ ነው ያወቅኩት።
ምን ማለት ነው?
ምንም እንደማታውቂኝ ነው ያወቅኩት።
ምን ማለት ነው?
ምንም አታውቂኝም። እኔ አንድ
እንደዛ ነው የምታስበው?
በዛ ወይ ከሆነ ሃይሚ እኔም አስበሽ እስቲ አስበሽ ምንም ያደረግሽው ነገር የለም።
አይ እንደዛ ነው
ገብቶሻል? ደብቀሽ ለኔ ያሰብሽልኝ መስሎሽ ነበር ወይ?
እና ለራሴ አስቤ
እንለያይ ብለሽኝ ምን ደስተኛ መሆን ነበር የጠበቅሽው? እና ታዲያ
መዋሸት ፈልጌ ነው?
ብትነግሪኝ ምን ሆናለሁ? ከአንድም 1 ሚሊዮን ጊዜ እኮ ነው የጠየቅኩሽ።
እንዳትናገሪ ስለተባልኩ።
እሺ አሁን ሰማንሽ። አሁን ልጁን ታሳይኛለሽ አታሳይኝም? አወቅን እኮ ነሽ። ምን
ልጁ ጋር ከዚህ በኋላ መገናኘት አልፈልግም። የራሴም ህይወት እኮ ያሳስበኛል።
እሺ የሆነ ነገር አሳይ።
ምክንያቱም ብሎኝ እኮ ነው ሚዲያ
እኛ እያለን አይደል የፈራሽው? አንቺ በእኛ አትተማመኝም አይደል?
አዎ አልተማመንም።
ካልተተማመንሽ እሺ አሳይኝ።
አልተማመንም።
አይ እኮ እሱ አሁን አያገባሽም እኮ አሳይኝ ብቻ።
ምን ማለት ነው? አላሳይህም።
አሳይኝ።
አላሳይህም። የራሴም ህይወት ያሳስበኛል። ገባህ?
ምንድን ነው ያንቺ ህይወት ምን ያደርግሻል? አለን እኮ እኛ አይደል? እስካሁን ምን ሆንኩኝ እኔ? እስካሁን ምን አደረገሽ? በጣም የሌለ ወሬ አወራሽ። ያለ ነው የጦርነት ዓለም ነው እንዴ? ምንድን ነው የምታካብህ? ስንት ነገር አለ።
አንተ መቼም ልትረዳ አትችልም፣ ሊገባህም ወይ አትችልም።
እሺ እኔ አይግባኝ ሃይሚ፣ አንቺ በአንቺ መንገድ ልኩኝ፣ እኔ በራሴ መንገድ ልክ ነኝ።
ሂድ በቃ ወደ መጣህበት።
የት ነው የምሄደው?
ወደ መጣህበት።
አያገባሽም። እሱ
ምን ማለት ነው አያገባሽም? እንዴት ነው የማያገባኝ?
የመጣሁበት ምክንያት አለ።
አስሬ እንደዛ አትበለኝ
እልሻለሁ። 1 ሚሊዮን ጊዜ እልሻለሁ። ለአንቺ ብዬ ነበር የመጣሁት እዚህ፣ ገብቶሻል አይደል? የአንቺን ጉዳይ ታውኩት፣ ልጁን ግን ያልፋተው ወንድ ልጅ ነኝ። እሺ ወንድ ልጅ ነኝ። ሲጀመር እኔ ከዚህ በኋላ ለዚህ case ከሆነ እንዳታገኘኝ። ሲጀመር አልፈልግም ብለሽኛል አይደል? ተመልሰሽ የሰራሻቸውን ቪዲዮዎች ተመልሰሽ ዝም ብለሽ እንደመጣልሽ አታወሪ። ይባስ
እንደመጣልኝ አይደለም እያወራሁ ያለሁት። የት ነሽ?
አንቺ አትሻሻይ፣
አናግረኝ። አትሂድ። ምን ማለት ነው?
አንድ ቀን ብቻ
እንዴት ነው የሚያስቡት እንዴ? ምን ማለት ነው?
ወግ ሲከበር የሰው ስትሆን ማየቴ ላይቀር ውዴ፣ ደና ይግጠም ደና ሰንብት ልበል ለይምሰል።
እሺ ይህን ከሆነ የምትፈልጉት ከዚህ በኋላ ስለማናችሁም አይመለከተኝም። የራሳችሁ ጉዳይ። አጥፋው ካሜራውን፣ ገደል ግቡ ስትፈልጉ።
ባለቅስም ይሁን ችዬ እኖራለሁ ከትዝታ ጋር።